ነው። ስለዚህ አሁን አሰብክበትና ወደ ቤት ልትመለስ ነው?
አይ፣ ወንድም ቱፋን ጃኬቱን ረስቶ ነው እና እኔ ለመውሰድ ነው የመጣሁት።
አንተ ምንም እፍረት የለም። እንደዛ ነው አይደል? እ? ካፌ ነው የምተኛው። ሚስቴ የምትላት ሴት እዚህ ነች እ?
እሱም ቢሆን ጊዜያዊ ነው። ስራ እየፈለግኩ ነው። እሺ።
ስራ ብታገኝ ምን ይፈጠራል? የሁለተኛ ደረጃ ትምህርትን እንኳን አልጨረስክም እኮ። ምን ያህል ገንዘብ ይከፈላል? ስራ ዝም ተብሎ ይሰራል እ? እስኪ ንገረኝ። የቤት ኪራይ አለ፣ ውሃ አለ፣ ኤሌክትሪክ አለ፣ ምግብ አለ፣ ከሰል መግዛት ይኖርብሃል እ? ልጅ ስለሚኖር ደግሞ ቤቱ መሞቅ አለበት። ለመሆኑ ይሄን ሁሉ አስበሃል?
እሺ እህቴ፣ እሱን ለእኔ ተይው።
ተግባር እንጂ ቃላቶች መፍትሄ አይሆኑም። እሺ ነኝ ስላልክ ብቻ ባል አትሆንም፣ አባት አትሆንም። ዝም ብለህ መሆን አትችልም። ወደ ቤት ተመለስና እዚህ ሁኑ በቃ።
አይ አይ አይ፣ እኔ አልመጣም።
ስማኝ ህክመት፣ ለምንድን ነው እንደዚህ የምትሆነው ወንድሜ እ? መጀመሪያ ኤስራ፣ ከዛ ደግሞ አሲም እና አሁን ደግሞ ዜነብ። ህፃን ልጅ ለምንድን ነው ራስን ችግር ውስጥ የምከተው? ለምን እንደዚህ ትሆናለህ? በእውነት ብልጥ ለምን አትሆንም?
በቃ ብልጥ አይደለሁም። አንቺ እንደምታስቢኝ ብልጥ አይደለሁም እህቴ፣ ትሰሚያለሽ? አውቃለሁ፣ እንደ ራህመት ብልጥ አይደለሁም፣ እንደ ፊኮም ስፖርተኛ አይደለሁም። እኔ እንደዚህ ነኝ። እኔ አባት ነኝ። እሺ፣ አባት ለመሆን ነው የተፈጠርኩት። እኔ የተፈጠርኩት ሌሎችን ለመጠበቅ ነው። እሺ፣ እባክሽን አሁን እንዳለው ተቀበይኝ። እባክሽ እየለመንኩሽ ነው። እባክሽ እሺ በይኝ። አንቺ እንደምትፈልጊው እኔ መሆን አልችልም። እኔ እንደዚህ ነኝ። ህክመት ነኝ።
ምን ማለት ነው? እንደምትፈልጊው አይነት ልጅ አይደለሁም ማለት? እንዳንተ አይነት ልበ ቅን ሰው በዚህ ዓለም የለም። እፍ፣ አንተ ማንንም ሰው ማገዝ ትችላለህ። እሺ፣ ብቻ ግን ራስን በዛ መሀል እንዳትጎዳ። እሺ፣ የራስን ህይወት እንዳትረሳ። እኔ እረዳሃለሁ። ችግር የለውም። እኔ አንተና ቤተሰቤን መንከባከብ እችላለሁ። ምንም ችግር የለውም። ህይወትን አታበላሽ። እሺ። በነገራችን ላይ ቤተሰባችን ውስጥ እንዳንተ ሰው ወዳጅና አዛኝ የለም። እሺ፣ በጣም ታስፈልገናለህ።
አዎ፣ ሁላችሁም አትረቡም።
አንተ እንደዛ አትበል እሺ። እኔ ቀልዴን ነው ያልኩት። ኢስሞ ትንሽ እንዳንተ ነው። እንዳንተ እንደሚሆን ግልጽ ነው። ኢስሞ የአንተ እድሜ ላይ ሲደርስ እኔ ጡረታ መውጣት እፈልጋለሁ። በውጣ ውረዶች መሀል ግን አንተ እሱን ልታግዘው ይገባል። እሺ፣ እሺ። የሴት ጓደኛ በተመለከተ ፈቶ እንደገና የሚያገባ ከሆነ፣ ስለ ልጆቹና ስለ ሌላ ነገር ማያስብ ከሆነ አንተ ከጎኑ መሆን አለብህ።
እሺ፣ ችግር የለም።
ና ከኔ ጋር።
ኢብሩዬ እንዴት ነህ? እኔ ደህና ነኝ። የባረራት አላውቅም። እዛ ማን ይኖራል? እሺ፣ ዝርዝሩን ልትልክልኝ ትችላለህ? እጠብቃለሁ። ሰሊም ተኪን ቢሊሴልቦል። በጣም የሚገርም ነው። እድሉ ፊቴ ነበር ግን አልታየኝም። ሰላም ወይዘሮ ደሪያ፣ ዛሬ ያለው እራት ላይ ይገኛለሁ፣ ግን ከባለቤቴ ጋር ነው የምሆነው። እሺ፣ ጥሪውን ያለሁበት ድረስ ልትልኪልኝ ትችያለሽ? አመሰግናለሁ።
ዶክተር ይቅርታ፣
ባለቤት ደውላ ነበር፣ ስልክ ላይ ደውላ ነበር፣ ግን አልመለስክላትም። መልሳ ከደወለችልህ ላገናኝህ ወይስ መልሰህ ትደውልላታለህ?
ማንንም ማናገር አልፈልግም። ይግቡ።
ሻይ አምጥቼልሃለሁ።
አመሰግናለሁ ወይዘሮ ኑርጉል።
ከእሷ ጋር እራት እንድትበላ ፈልጋ ነው የደወለችው። ለዛ ነው የደወለችው።
እሺ።
ታውቃለህ አይደል? አንተ በጣም እድለኛ ነህ ዶክተር። በጣም ቆንጆ ባለቤት አለች። በዛ ላይ የተማረች ነች። ጸባይዋ ጥሩ ነው። ፈጣሪ ይመስገን። ደግሞ አሪፍ ልጅ ሰጥታለች። በጣም ነው የምትወድህ። ስለ አንተ ስጠይቅ ነበር። እንደዚች አይነት ልጅ መቼም ቢሆን ልታገኝ አትችልም።
አዎ፣ የምትሰሪው ነገር የለም እንዴ ዛሬ? እኔን ተይኝና ይቺ ስራሽን ስሪ።
ዶክተር፣ ለማይሆን ነገር ብለህ ቤተሰብህን መጉዳት ያዋጣሃል? ማለቴ ምንም አያገባኝም፣ ግን የእሷ መስኮት ቀን ሙሉ ተገትረህ ስትመለከት ነበር።
ወይዘሮ ኑርጉል እባክሽ ተይ፣ እንደዛ አይደለም። እሺ፣ እንደዛ አታስቢና ለማንም ሰው እንደዛ እንዳትይ። እሺ፣ ምንም ነገር የለም።
እሺ።
እሺ።
እንግዲህ እንዳልክ ይሁንልህ። የምትፈልገኝ ከሆነ ደውልልኝ። ግን ስለ ራቱ ጉዳይ ምን ልበላት? እኔ ልደውልላት ወይስ አንተ ትደውልላታለህ?
አይ አይ፣ አንቺ በማይገባሽ አትግቢ። ለእኔ ተይው፣ እኔ አስብበታለሁ። በኋላ እናወራለን።
እሺ።
አገኘሁህ። ሁሉም ቦታ ስፈልግ ነበር። ራህመት፣ ምንድን ነው? ስማ፣ ከፈለግክ ልትነግረኝ ትችላለህ። እሺ ንገረኝ፣ አብረን እናሳልፈዋለን። እሺ፣ ሌላ ነገር ላላደርግ እችላለሁ፣ ግን አዳምጥሃለሁ። አንዳንዴ እኮ መናገር ጥሩ ነው። እስቲ ሞክር።
ምንም አይደለም። የእውነት ዝም ብሎ ነገር ነው። በቃ ለምንድን ነው የምታይኝ?
አሪፍ ዜና ልነግርህ ነው። ተዘጋጅተሃል የኔ ውድ? ስማ፣ የምነግርህ ነገር ይህንን ሁሉ ችግርህን እንድትረሳ ያደርጋል። እሺ እመነኝ።
በእውነት ምንድን ነው?
የሂሳብ ትምህርት ክፍል ኃላፊውን አናገርኩት። የሰራህልኝ ስራ አሳየሁት እና በጣም ተደነቀ። አይገርምህም? አንተን ለማግኘት እየጠበቀ ነው።
ምንድን ነው ያደረግሽው ደሪን?
ምን ላድርግ ራህመት፣ ለራስህ ምንም ነገር እንደማታደርግ ግልጽ ነበር። ስለዚህ ያደረግኩት።
ደሪን፣ እኔ አትሰሚኝም ማለት ነው እ? ለምን አታውኝም? ለምንድን ነው እንደዚህ የምትሆኑት? ቆይ ምን አደርግ ነው የምትሉኝ?
ስለማን ነው የምታወራው?
ተይ እንጂ በቃ ላም ካገኘሽ ወተቷን ሙሉ ለሙሉ እስከምታልቢ ድረስ መተው አትችይም ማለት ነው። ምንም አያገባሽም፣ ምንም አያገባሽም። ለምንድን ነው እኔ ላይ ይሄን ያህል ችክ የምትይው? ለምን አታይኝም? እ? ለምን አታይኝም? ምን ልታደርጊ ነው የምትፈልጊው? እ? ከዚህ በላይ ምን እንደሆነ የምትፈልጊው?
እናንተ ያልከው እነማንን ነው ራህመት? ከኔ ሌላ ማን አለ? ምንድን ነው የምታወራው ራህመት? አልገባኝም።
አንቺ ሙጂዴ፣ ለትንሽ ጊዜ አብረን ስናሳልፍ በቃ የራሳችሁ አደረጋችሁኝ። እንደዛ ነው። እንደዚህ አድርግ ራህመት፣ እንደዛ አድርግ ራህመት፣ እንደዚህ ብታደርግ ይሻላል ራህመት። ምንድን ነው ራህመት? ደሪን ደሪን፣ ደሪን፣ በጣም ይቅርታ ደሪን፣ ደሪን፣ እባክሽ ይቅርታ ስሚኝ። በእውነት እንደዛ ለማለት ፈልጌ አይደለም ደሪን። ምን እያደረግኩ ነው ግን? እኔ ምን አይነት ሰው ነኝ? ቀሽም ነኝ እንዴ? ምን አይነት እድለቢስ ሰው ነኝ? ትንሽ ቀቅለሽ አልፈልግም ጭራሽ።
ምን ነው በሰላም ነው? የት ልትሄድ ነው? ስራ አልጨርስክም እኮ። ደግሞ ገና ክፍሉ ባዶ አልሆነም።
አቋርጫለሁ።
በእውነት ማንን የጠየቅከው?
ጠዋት ላይ የሆነ ሰው ይልኩልሻል። አሁን ልሄድበት ዞር በይልኝ።
ጠዋት ላይ ማቋረጥ ትችላለህ። ሰው ያስፈልገኛል። አንድ ሰው መጨረስ አይችልም። የያዝኩት እኮ ቀልድ አይደለም ራመት። አሁን ወደ ስራ ተመለስ።
በቃ እኔን ተይኝ ዴኒዝ። እሺ ከኔ ምንድን ነው የምትፈልጊው? እ? ከኔ ምንድን ነው የፈለግሽው?
ስራ እንድትሰራ ነው የምፈልገው። ደግሞ ከጽዳት ሰራተኛ ጋር ቁም ነገር ሊኖረኝ አሁን ሌላ ሰው እስከምታመጣልኝ ድረስ የትም መሄድ አትችልም። በቃ ይኸው ነው።
እዚህ የመጣሽው እንደዛ ለማለት ነው እ? ላለቃው ነግሬዋለሁና ጠዋት ላይ ሰው ይልክልሻል። አንቺ የተሻለ ውሸት ያለሽ ይመስለኛል። እሺ አሁን ችግርሽ ምን እንደሆነ ንገሪኝ።
ቆይ ስታስበው ከእንዳንተ አይነት ሰው ጋር ምን አይነት ችግር
እኔም አንቺ የምትጠይቂውን ጥያቄ ነው የምጠይቀው። ይህቺ ልጅ እንደዚህ ለምን እንደምትፈታተነኝ እየጠየኩ ነው። ለምን እኔ ማዋረድ እንደምትፈልግ እያሰብኩ ነበር፣ ግን መልስ ማግኘት አልቻልኩም።
ዊ ደግሞ አታፍርም፣ ብልጥ ነኝ ትለኛለህ አይደል? ብቻ ከእህቴ ፍቅር ከያዘው ሰው ጋር አታስብ፣ ምንም ነገር አላደርግም።
ይገርማል። በፊት ምንም አልመሰለሽም ነበር።
ምክንያቱም በፊት እንደምትወዳት አልነገርከኝማ። እንደ ሕፃን ልጅ ዝም ብላችሁ እጅ ለእጅ ተያይዛችሁ ነበር የምትሄዱት። ግን ጨለማው ክፍል ውስጥ የነገርከኝ ነገሮች ውሸት ከሆኑ
አንቺ አሁንም እዛ የማይረባ አሸናፊነትሽ ላይ ነሽ። ያንን ታሳይና እንደምወድሽ ታሳምኘኛለሽ። ከዛ ታሸነፊያለሽ። ሁሉም ነገር ለአንቺ ስለማሸነፍ ብቻ ነው አይደለም?
ለሁሉም ሰው እንደዛ አይደል እንዴ?
አይደለም። ግን እንደዛ ቢሆን ኖሮ አንቺ ተሸንፈሻል። ደግሞ መሸነፍ የምትለምጂው ይሻላል መሰለኝ።
በእውነት?
መጥቻለሁ። ማንም የለም። ሳቫስ፣
እንኳን ደህና መጣ። እባክህ ይሄን ልታስርልኝ ትችላለህ? ስታገለው ስንት ሰዓት ሆነ ይመሰለህ?
ሳቫስ የት አለ?
ከሰሊን ጋር ላይ ነው። አንተ ለምን አትዘጋጅ? ማርፈድ አልፈልግም።
ለምኑ ነው የምዘጋጀው?
ጸሐፊ ጋር ደውዬ ነበር። እሺ ብለሃል ብላ ነበረ። ዛሬ ማታ እራት አለብን።
አሁን አስታወስኩ። ጠይቃኛለች፣ ግን እሺ አላልኩም። ተሳስታ ነው የሚሆነው። አንቺ ግን ሂጂ፣ ችግር የለውም። እኔ ሳቫስ ጋር እሆናለሁ።
እንደዚህ የምታደርገው ነገር ለአንተም ለልጃችንም ጥሩ አይደለም። ታውቃለህ አይደል? እኔ ጠላት አይደለሁም ሳቫስ። እኔ የልጅ እናት ነኝ። እኔ ላይ የምታደርገው ነገር እሱም ላይ ተጽዕኖ አለው። ለነገሩ እኛ ችግር እንዳለብን እሱም ያውቃል። የሆነ ጊዜ ላይ ልትሄድ እንደምትችል በደንብ አድርጎ ያውቃል። ይሄ ደግሞ በጣም ያስጨንቀዋል። ልጁን የሚያሳመው ጭንቀት ነው ሳቫስ። ስማ፣ እኛ ወስነናል። አንተ ደግሞ መንገድህን መርጠሃል። ግን በኋላ እንዳይቆጭ።
እኔ ምንም አልመረጥኩም ኒሃል፣ የግድ ማድረግ ነበረብኝ። አንቺም ይሄን ታውቂያለሽ። ስለዚህ እንደማትረጂ ለማስመሰል አትሞክሪ እባክሽ። አዳምጪኝ፣ እንደ ፍላጎትሽ ቃል ገባ። ተግባባን? እና እንደምትይው ነው። እኔ ቃሌን አክብሬያለሁ። ግን በሌሎች ጉዳዮች ላይ እኔ ላይ አትፍረጂ። ከዚህ በላይ ምንም ላደርግ አልችልም። እባክሽ፣ እኔ ምንም ላደርግ የሚችለው ነገር የለም።
ግን ለሳቫስ ከዚህም በላይ ማድረግ ትችላለህ። ልጆችን መንከባከብ አልችልም በማለት ማምለጥ አትችልም።
ሌላ ምን ማድረግ እችላለሁ ታዲያ? ምን ላድርግ እስኪ ንገሪኛ። ምን ላድርግ ንገሪኝ።
እሺ፣ እጅ ለእጅ ተያይዘን ልጃችን ክፍል እንሂድ። እሱ እንዳያስቸግር እንንገረው። ከዛ እኛ አብረን ማታ እንደምንወጣ እንንገረው። ደስተኛ የሆነ እንዲመስለው እናድርግ። ሁሌም አብረን እንሆናለን ብለን እናሳምነው።
እሺ በቃ እዘጋጃለሁ። በቃ።
ነጭ እኔ ምንም ቢሆን አያገባኝም። በቃ እጭ።
ሄሎ ቱፋን፣ ቱላይ ሰላም ነች? የተፈጠረ ነገር አለ?
ባሪስ፣ ምንም ችግር የለም። አይ እንደውም በቃ ችግር አለ አላውቅም። ባሪስ፣ እኔ የምልህ ነጻ ስትሆን ማውራት ትችላለህ? እባክህ ና።
እሺ፣ ማውራት እንችላለን። እሺ፣ መነጋገር እንችላለን። መቼ እንገናኝ ታዲያ? የት ይሁን? ማለቴ አሁን እራት አለብኝ፣ ለዛ ነው።
እሺ፣ አታስብ፣ ምንም አያስቸኩልም። ግድ የለም ይደርሳል። ወደ እራት ግብዣ ሂድ። ብቻ አንድ ጊዜ ብቻ አግኘኝ፣ ደውልልኝና እናወራለን። ቀጠሮ ላስይዝህ ብዬ ነው። እሺ።
እሺ፣ ችግር የለውም። እሺ፣ እንገናኛለን። በቃ እንገናኛለን። ቻው።
በጣም አመሰግናለሁ። ደህና ሁን።
እሺ ብሉ።
የምጠይቅሽ ነገር አለ። እነሱም ከኛ ጋር ይቆያሉ እንዴ?
አዎ ይቆያሉ።
አይ አይሆንም። የት ይተኛሉ? እላያችን ላይ ሊተኙ ነው?
አትጨነቁ እህቴ፣ ስራ ሳገኝ አንኖርም፣ እንሄዳለን።
መጀመሪያ መመረቅ አለብህ። ትምህርት እስክጨርስ እዚህ ነው የምትሆነው። ሌላ ምንም ነገር የለም።
እህቴ፣ እኔ ትምህርት ቤት አልሄድም፣ high school ም አልመረቅም። ስለ ዲፕሎማ ደግሞ ምንም ግድ አይሰጠኝም። ተግባባ
ነው እንዴ? እኔ ደግሞ መመረቅ አለብን ነው የምለው። ካልተመረቅክ የተሻለ ስራ አታገኝም። አንድ ቀን አንተ እንደዚህ የምታስብለት ሰው ድንገት ተነስቶ አንተ እኮ አልተማርክም ሊል ይችላል። ይህንን እወቅ። የአንተን ልፋት ከምንም ላይቆጥር ይችላል። እውነቴን ነው። ለዛ ነው መማር ያለብህ።
ስማ አባዬ፣ እነሱ እዚህ ፈታ ማለት እንዲችሉ እኛ ወደ ሜሌክ ቤት እንሂድ።
በእውነት የሆነ ነገር ማድረግ እንዳለብኝ ሳስብ ነበረ፣ ግን ጠፋኝ። ይህ ሁሉ በእሷ ምክንያት ነው። ያቺ አስጠሊታ ሁሌ የሆነ ነገር ትለናለች። ከዛ ስሚ፣ እራት እንብላ፣ በደንብ እንብላ፣ በኋላ እንሄዳለን። እሺ፣ በኋላ።
አዎ አንተ እንኳን መሄድ አለብህ። ለምን እዚህ ብዙ እንደቆየህ እያሰብኩ ነበር።
አዎ እኔም እስማማለሁ። ወደ ቤታችን መሄድ አለብን።
ማንም ሰው ወዴትም መሄድ አይችልም። ዘይነብ ከኔ ጋር ነው የምትቆየው። እኛ ደስተኛ ነን። ደግሞ እኛ ብቸኛ ነን።
እህቴ ላይ ዘይነብ ባለቤቴ ነች። ባለቤቴ ደግሞ አብራኝ እንድትሆን የምፈልገው።
እኔም ባለቤቴ እፈልጋታለሁ።
እሺ ወንድሜ ከፈለክ እሺ፣ ግን እዚህ ትንሽ ቤት ውስጥ ለዛ በቂ ቦታ የለንም።
በጣም ትንሽ ነች። ከአንቺ ጋር ብትተኛ ምን አለበት ታዲያ?
አይ አይሆንም። አብረን ተኝተን ብትረግጠኝስ?
እውነቷን አይደል ህክመት?
አንቺ አትጨነቂ፣ ሁሉንም ነገር ለእኔ ተይው።
ሶፋ ላይ ቢተኙ ይሻላል። እኔ ወገቤን በጣም አሞኛል። አልጋ ያስፈልገኛል፣ በጣም ያስፈልገኛል።
አዎ።
እዛ ክፍል ውስጥ የት ልትተኛ ነው?
እኔ ቤት ነው፣ የፈለግኩበት ቦታ መተኛት እችላለሁ።
ይህ ሰውዬ ግን ያሟል።
እሺ፣ ግን ምንም አይነት
አያገባኝም፣
ኧረ እባክህ አባዬ አትበጥብጥ።
ስለ ባለቤቴ ቱበ ስለ ባለቤቴ ብቻ።
ኧረ ተው አባዬ ተው ተው። ወይ ጉድ! አባዬ
የማይሆን ነገር ነው።
ይኸውልህ አባዬ ስማኝ፣ ከእነሱ ጋር
አዎ አያገባኝም። እንደዚህ መሆን የለበትም።
ወይኔ ስለ ቱፊ ነው የማወራው። ኦ የፈለግኩበት ቦታ መተኛት እችላለሁ፣ እችላለሁ አልኩኝ። የፈለግኩበት ቦታ። ወይ ጉድ! ምንድን ነው የምጨቀጭቁኝ?
እንኳን ደህና መጣ። እንዴት ነህ?
አመሰግናለሁ። ስልኬን ስንት ሰዓት ሙሉ ስፈልገው ነበር። እንደሚመስለኝ እናንተ ቤት ነው የተውኩት።
እሺ ብትደውልልኝ ደስ ይለኝ ነበር።
ደወልኩኝ፣ ግን ማንም አይመልስም። ድምፁን አጥፍቼው ነው መሰለኝ። እና አንቺ እንዴት ነሽ?
ደህና ነኝ። ከቤተሰብ ጫጫታ ልራቅ ብዬ ነው። ትንሽ ንጹህ አየር አስፈልገኝ።
ይኸውልሽ ፊሊዝ፣ አንድ ነገር ልንገርሽ። ባለፈው የነገርኩሽ ፓርቲ አለ አይደለ? እስቲ ለምን ወደ ፓርቲ አንሄድም?
አይ ከዚህ ቦታ መሄድ አልችልም ሰሊም። እኔ ከዚህ ርቄ ከሄድኩኝ ቤቱ ይፈርሳል።
ፊሊዝ ደግሞ ለምን አትሰሚኝም? ተመልከች፣ ሁልጊዜ ሳይሽ እንደዚህ ነው የምትሆኚው። አንዳንዴ እኮ ለራስሽ መኖር አለብሽ። ትንሽ መዝናናት አለብሽ። በእውነት አሪፍ ነው የሚሆነው፣ አይቆጭሽም።
እሺ ምንድን ነው መልበስ ያለብኝ? ደህና ልብስ የለኝም። ምን ይሻላል ታዲያ?
እንደዛ ከሆነ አንቺ ምንም አታስቢ፣ ለእኔ ተይው። እሺ?
እሺ እንሂድ በቃ። እሺ።
እሺ፣ አንቺ ተዘጋጂ። እኔ መኪናዬ ውስጥ የያዝኩት ሱፍ አለኝ፣ እሱን መቀየር እችላለሁ። እዚህ እጠብቅሻለሁ።
እሺ።
ሰላም ሰላም። ይሄ ነው ጠረጴዛችን።
አዎ። ሰላም፣ እንዴት ናቸው? አመሰግናለሁ።
እሺ፣ ሰላም፣ እንዴት ነው? ሰላም ነው?
ቦታ አልለመድኩኝም። ትንሽ ግራ ገብቶኝ ነው።
እጄን መያዝ ትፈልጊያለሽ ወይ? ቀለል ይልሽ ይሆናል። ይቅርታ። ሄሎ ፊሊዝ፣ በጣም ይቅርታ። አንዴ መጣሁ። እሺ፣
እሺ፣ ችግር የለውም። እሺ።
እዚህ ምንድን ነው የምትሰሪው?
አንተ እዚህ ምን እንደምታደርግ ለምን አትነግረኝም?
ባለቤቴ አቃቤ ሕግ ነች። እዚህ እንደምንሆን አውቀሽ ነው። ለዛ ነው። ንገሪኝ፣ እዚህ ምን ታደርጊያለሽ?
ቆይ አንተ አብደሃል እንዴ? አንተ እዚህ እንደሆንክ ባውቅ ኖሮ መጣ ነበር። ሞኝ ነኝ።
ዝም በይ አትዋሺ። ጓደኛሽ ጠበቃ አይደል እንዴ? እ? መቼም የሚወጡ ሰዎች ስም ዝርዝር ላይ ስሜን አይተሽዋል። በይ አትዋሺ። ጓደኛሽን ይዘሽ ከዚህ ሂጂ። ሂጂና ለሰርግ የሚሆን እቅድ አውጪ። ሂጂ።
የምን ሰርግ ነው የምታወራው? ስማ በፈጣሪ ታውቃለህ፣ በአንተ ምክንያት ወንዶችን ሁሉ እጠላቸዋለሁ። የምን ሰርግ ነው? የምን ሰርግ ምንድን ነው የምትለው? ሰሊም ጓደኛዬ ነው። እሺ ለምን እንደሆነ አላውቅም፣ ግን በቃ አንተ አልፋታ ብለኸኛል እና ጤነኛ ከሆንክ እባክህ ተወኝ። ሰውየው ብታርፍ ይሻላል። እሺ ልታሳብደኝ ነው እንዴ?
ቆይ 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 ቆይ። ባለፈው ያ እጁን የሳምሽው ሰውዬ አማትሽ አይደለም እንዴ? እኔ ልደብቅ ነው?
አንተ አብደሃል እንዴ? ሰውየው አሰሪ ነው፣ አለቃዬ ነው። አቶ ማንሱር የሁሉም አለቃ ነው። ለሰሊምም አለቃ ነው።
አንቺ ከሰሊም ጋር አይደለሽም ፊሊዝ?
ወይ ለአንተ ማስረዳት የምችል አይመስለኝም። ሰሊም የእኔ ጠበቃ ነው። እሺ አንተ ምንም አያገባህም። እሱ ጥሩ ሰው ነው። ጥሩ ሰው ስለሆነ ሁላችንንም ይረዳናል። እኔም ብቻ አይደለም ብዙ ሴቶችን ይረዳል። እሺ ግን አንተ ሰውን መጠቀም ብቻ ነው የምታውቀው። ባስረዳ አይገባህም፣ ምክንያቱም ጥሩ ሰው አይደለህም። ምንድን ነው የምታደርገው? ምንድን ነው የምታደርገው? ትሰማኛለህ? ስርዓት ያዝ። ትሰማኛለህ? ባለቤት እዚህ ነው ያለችው። እዚሁ ሆቴል ውስጥ ነው ያለችው።
ይቅርታ ፊሊዝ፣ በጣም ይቅርታ።
ያውም የልጅ እናት።
አትናደጅብኝ። በጣም ይቅርታ።
እንዴት ደስ ይላል! እዚህ ከኔ ጋር ስትሆን ባሪስ ትሆናለህ፣ እዛ ደግሞ ስትሄድ ሳባስ ትሆናለህ፣ ከባለቤት ጋር ትሆናለህ። ሁለት ማንነት መያዝ እንዴት ደስ ይላል! ስማ አንተ ባለትዳር ነህ፣ እሺ? አንተ በእኔ መቅናት አትችልም፣ እኔን መሳም አትችልም። እሺ? በጣም አትባልግ፣ ስርዓት ይኑር። ከዚህ በኋላ እንዳትደግሞ እሺ? እኔ ከዚህ ሄዳለሁ። እኔን ለመከተል ከሞከርክ ግን ውስጥ ገብቼ ያለምንም ማቅማማት ውጥንቅጡን ነው ማወጣልህ። እሺ? ለዛች ሚስትህ ነው የምነግራት። እሺ?
Gözümde canlanır koskoca mazi. Sevgilim nerede, ben neredeyim? Suçumuz neydi ki ayrıldık böyle? Kaybolmuş benliğim, bak ne haldeyim.
Gözümde canlanır koskoca mazi. Sevgilim nerede, ben neredeyim? Suçumuz neydi ki ayrıldık böyle? Kaybolmuş benliğim, bak ne haldeyim. Efkarım birikti, sığmaz içime. Bin sitem etsem de azdır kadere. Gülmeyi unutan yaşlı gözlere mutluluktan haber ver dilek taşı. Efkarım birikti, sığmaz içime. Bin sitem etsem de azdır kadere. Gülmeyi unutan yaşlı gözlere mutluluktan haber ver dilek taşı.
የእውነት ባሪስ ከእህቴ ጎን እየሰራ ነው።
እንደው ምን አይነት ጉድ ነው! ኡፍ!
ወንድም ይሄ እንዴት ይሆናል? ያ ሰውዬ መቼም አይተዋት።
ገባኝ፣ እኔ ጀግና ገባኝ እኮ።
ውይ እስቲ ጭንቅላታችሁን አሰሩት። እስቲ ስልኩን አንሳው። ማን የደወለ?
ስንት ስልክ ነው ያለን? የእህታችን ስልክ ነው እኮ።
አአ ቤት ረስታ ወጥታ ነው። ውይ ወይኔ ጠበቃው እየደወለ ነው። ሄሎ አቶ ሰሊም።
ሰላም ቺቼክ፣ ፊሊዝን ፈልጊያት ነበር።
ፊሊዝ ካንተ ጋር አይደለች እንዴ?
አዎ፣ ከኔ ጋር ነበረች ግን
Eser başımda. Hangi yana baksam durur karşımda. Şimdi tüm umutlar yabancı bana. Seni aramaktan bak ne haldeyim. Bir hayal tufanı eser başımda. Hangi yana baksam durur karşımda. Şimdi tüm umutlar yabancı bana. Onu aramaktan bak ne haldeyim. Efkarım birikti, sığmaz içime. Bin sitem etsem de azdır kadere. Gülmeyi unutan yaşlı gözlere mutluluktan haber ver dilek taşı. Efkarım birikti, sığmaz içime. Bin sitem etsem de azdır kadere. Gülmeyi unutan yaşlı gözlere mutluluktan haber ver dilek taşı.
ሰላም። እዚህ አካባቢ የሚኖር አስቸኳይ ሕክምና የሚያስፈልገው ታካሚ ነበር። የካፌው መብራት እንደበራ ሳይ አንተን ለማግኘት ወደዚህ ጎራ አልኩ።
ገባኝ። እና ታዲያ እንዴት ነው ባሪስ?
ምኑ?
እንዴ ታካሚ ነው?
አዎ ደህና ነው፣ ምንም አይል። ለማንኛውም ቅድም ደውለህ እናውራ ብላኝ ነበር አይደለ? ረበሽኩ መሰለኝ። በቃ አቶ አላስቸግረህ፣ ደህና ሁን።
ባሪስ ባሪስ፣ ቆይ ቆይ ቆይ፣ አትሂድ። እኔ እፈልጋለሁ። እኔ ስለሆነ ነገር ላናገርህ እፈልጋለሁ። ቱላይ፣ አዎ ቱላይ አሁን ላይ ደህና አይደለችም እና አንተ ደግሞ ዶክተር ስለሆንክ ልጠይቅህ ብዬ ነው።
እሺ፣ ምን ሆና ነው? ቆይ አዲስ ነገር ምን ተፈጠረ?
ተቀባችው ማለቴ ጸጉሯን አብዳለች መሰለኝ። እና እንደውም እዚያ እናውራ እና ወደ ውስጥ እንግባ እባክህ። ባሪስ፣ ማንም ሰው እዚህ እንደመጣ ማወቅ የለበትም። ቱላይና ፊሊዝ ይህንን ከሰሙ እኔ ያለቀልኝ በቃ።
አይ አይመስለኝም። ሁለቱንም ከዚህ በኋላ የማገኛቸው ይመስለኛል።
እሺ በቃ ተቀመጥ። ሻይ ላምጣልህ?
እሺ፣ አንድ ትጠጣለህ። እሺ።
ወይ ውዴ መጣሽ? የት ነበርሽ?
እህቴ ለምንድን ነው ባሪስ ከጎንሽ እንደሚሰራ ያልነገርሽን?
ኧረ ምንድን ነው ደግሞ የሚያወሩት?
እንዴት እንደሆነ አላውቅም፣ ግን ባሪስ ከኛ ጎን እንደሚሰራ ያውቃል። 2 ሰዓት ሙሉ ሲጨቀጭቁኝ ነበር።
እንዴት ነው ያወቅከው?
እሱ ነው የነገረኝ። አንተ እንዴት አወቅ?
ምን ለውጥ አለው? ዋናው ነገር ከኛ በደበቅሽ ነው። አንቺ ብትነግሪኝ ኖሮ እንደበድበው ነበር።
ለዛ እኮ ነው ያልነገርንህ ህክመት።
እውነት ለመናገር እህቴ፣ አሁን ህክመት ያለው ነገር ትክክል ነው። ቢያንስ እሱን እንንከባከበው ነበር። ግን እሱ ምንድን ነው የሚያደርገው?
ወንድሜ የእውነት ልክ የሆንኩ ይመስልሃል? እንደዛ ነው ግን
እባክህ አንተ ዝም በል እሺ። ይህንን ሰውዬ አታምኚውም፣ ስለዚህ አትንገሪው። ግን ቢያንስ ለእኔ እንኳን ትነግሪኛለሽ። እኔ ይህንን ችግር ያለ ጥል እፈተዋለሁ። እኔ አናግረዋለሁ።
እኔ ለምንድን ነው ወንድሜ የማይደግፈኝና እህቴ ለምንድን ነው የማታምነኝ ብዬ ሳስብ ነበር።
ለምንድን ነው እህቴ አንተን የማታምነህ? በዚህ እድሜ እኮ አግብተሃል፣ ልጅ ልትወልድ ነው። ቆይ አንተን እንዴት አድርጋ ነው የማታምነህ? በጣም ብልጥ ስለሆንክ።
አልገባኝም። ለምንድን ነው ሁሉም ነገር ወደ እኔ የሚዞረው?
ስለሚገባህ ነዋ።
እሺ አዳምጡኝ። ማወቅ የምትፈልጉ ከሆነ በቃ ነገ መምጣት ትችላላችሁ። እሺ?
እውነት?
አዎ። ግን አሁን እንዳላችሁት መጣላት ምናምን የለም። እሺ፣ ማስፈራራት ብቻ ነው በቃ።
እሺ።
እሺ በቃ።
ይገርማል ግን እንዴት ብሎ ተመልሶ መጣብን? ወይ ጉድ!
ወይ ፊሊዝ፣
ማሪ እዚህ ነሽ እንዴ?
ድምፅሽን ሰምቻለሁ፣ ግን ቶሎ መምጣት አልቻልኩም። እና አቶ ሰሊምን ትተሽ መጣሽ? በቃ።
ውይ እሱ ሌላ ጉዳይ ነው። ስልክሽን እዚህ ረሳሽው። ደወለልን እና ስላንቺ ጠየቀን። የሌለ ነገር ነበር ያደረግሽው። በቃ ሌላ ምንም አልተፈጠረም።
ወይኔ ጉዴ፣ ያደረግኩት ነገር ልክ አይደለም።
ለምንድን ነው ይህንን ሰውዬ ዝም ብለሽ የምታዋርጂው?
አላውቅም። ቱላይ አጋጣሚ ነው እኮ። ምን ሆናችኋል? ከመጣው ጀምሮ ታስደብሩኛላችሁ። ለምን እንደሆነ አላውቅም። ለማንም አሁን መልስ መስጠት አልችልም። በቃ በቃ ተውኝ እስኪ። ኡፍ፣ አሁንስ ሰለቸኝ እኮ።
እህቴ እኔ ልጠይቅሽ ነበር። ለመሆኑ ዘይነብ የት ነው የምተኛው?
ኡፍ፣ ዘይነብ አለች ለካ፣ እረስቻት ነበር። ኡፍ።
ሰዎች ነገ መዋኛ ገንዳ ያለው ቤት እንሂድ። ምናልባት የአባታችን ትውስታ እዛ ሲሄድ ይመለስ ይሆናል።
አባይን እዛ መውሰድ ፈልገን ነበር፣ ግን እህታችን አይሆንም አለች።
ወይ እኔ አግዝሃለሁ። እናንተ ትምህርት ቤት ስትሄዱ እኔ ይዤው እመጣለሁ። አይመስላችሁም?
እውነትሽን ነው? የእውነት እንደዚህ ታደርጊያለሽ?
አዎ ቆንጆ፣ ምን ችግር አለው?
ምንድን ነው የምታደርጉት?
ምንም እህቴ፣ ሳሎን ሰው በዛና እኛ እዚህ መጣንና እዚህ ቁጭ አልን። አዎ።
እሺ፣ አዲስ አተኛኘት ይኖረናል። እሺ፣ ከዚህ በኋላ
የት ነው የምንተኛው?
ቆይ እነግራችኋለሁ።
ወይ ምን ዋለች? በጣም እኮ ነው የምታሰለችው። እነግራችኋለሁ እስቲ እንኳን እንዴት ነው የሚሰለቸው? እሺ ቶሎ በይ፣ የምትይውን በይ፣ ቶሎ በይ።
ወይ ወይ ወይ፣ ብዙ ነገር አታስታውስም፣ ግን እኔ መሰልቸት አታቆምም። እኔ ምን አደረግኩ? ወይ ፈጣሪ!
እንዴት አወቅሽ እህቴ? ትውስታው ባይኖርም እንኳን ስሜቱ ይኖር ይሆናል እኮ። እንዴት ታውቂያለሽ? አሁን ከእሱ ጋር መጨቃጨቅ ምን ይጠቅማል ብለሽ ነው?
እንግዲህ ዝም ብዬ አይደለም እኔም እንደዛ ያልኩት። ውይ አንቺ ምንም ዋጋ የለሽም፣ ዋጋ ቢስ።
እሺ በቃ እሺ በቃ መተኛ ቦታዎቹን አሁን እንወስናለን። አንተ እዚህ ነው የምትተኛው፣ እዚህ ትተኛለህ፣ እንዳትነሳ። ይሄ አንተ ቦታ ይሁን።
እሺ።
ዘይነብ፣ አንቺ ከህክመት ጋር ሶፋ ላይ ትተኛለሽ፣ የተለያየ ሶፋ ላይ።
ሳሎን ውስጥ ክፍት ቦታ ላይ።
ካልፈለግሽ ደግሞ እላይ መኝታ ቤት አለ፣ ትተኛለሽ እዛ።
እላይ ቤት?
እላይ ቤት የለም።
ማለት አላቅም። እኔም ልክ አይደለሁም፣ ግን ቱላይ ብሶባታል። ባሪስ በቃ አላውቅም። በቃ ወደ ራሷ መመለስ የምትችል አይመስለኝም። እኔ እንጃ፣ እኔ በጣም ግራ ገብቶኛል። አላቅም።
ግን ይሄ ምንም አይደለም። ከአንተ ይልቅ ከባድ ጊዜ አሳልፋለች። አታስጨንቃት። አንተ ተረጋጋ። በራሷ ጊዜ ታስተካክሏለች። ወደ ድሮ ቱፋን ተመለስ።
ኧረ
አዎ፣ ችግር የለውም። አንተ አትጨነቅ።
ሁኔታውን ይኸው ድጋሚ አንተ ላይ ጭንቀትን እየለቀኩብህ ነው ባሪስ። ቆይ ለምንድን ነው አንተ ነገር የምታበላሸው? ስማ፣ እንደው ስለ እውነት ብለህ ፊሊዝ የእውነት ይገባት ነበር።
መሆን ነበረበት።
ለምንድን ነው መሆን የነበረበት? ለምን እንደዛ ትሆናለህ?
እኔ ልጅ አለኝ። ገባህ? እኔ ልጅ አለኝ። አባት ያስፈልገዋል። ከእሱ ጋር መሆን አለብኝ።
እሺ እንግዲህ አንተ ልጅ አለ፣ ግን ይህን ለምንድን ነው ከኔ የደበቀው? አንተ ትነግረኛለህ?
እኔ አልነግርህም። እንዴ ልንገርህ? እኔ ገና ማወቄ ነው። ፊሊዝ እስር ቤት እያለች ነው ልጅ እንዳለኝ ያወቅኩት። ምኑ ነው የምነግርህ?
እሺ ወንድሜ፣ ግን አንተ በዛ ፍጥነት ማግባት ነበረብህ? እኔ አልገባኝም። ለፊሊዝ ትነግራታለህ አይደል እንዴ በፊት?
አሁን ምን ተገኝቶ ነው ዝም ያለው?
እኔ አልነግራትም ወንድሜ።
ለምን ወንድሜ?
ቱፋን፣ እኔ ደህና አይደለሁም። እኔ ቃል ገብቻለሁ እና አሁን ይህን አልቻልኩም። ምን እንደማደርግ አላውቅም። ለራሴ የምወጣበት መንገድ አጥቻለሁ። አሁንስ በጣም ግራ እየገባኝ ነው ያለው።
እሱ ነው እኮ የምልህ። ንገረኝ። ለሁለታችንም ማውራቱ ይጠቅመናል። የምሬን ነው እኮ ማውራታችን ይጠቅመናል። ይሄ ሰሚል ነው፣ የሰሚል መኪና ነው። አንተ ተደበቅ፣ እኛ እሱን ማመን አንችልም። በል ግባ ግባ።
ምን ላድርግ? የት ልደበቅ? ወይ ፈጣሪ!
ሰሚል።
ውይ ወንድሜ፣ እኔ የሆነ ሰው ሰብሮ የገባ መስሎኝ ነበር። እየዞርኩ ነበር እና አየት ላድርገው
አይ አይ፣ እኔ ነኝ፣ ማንም የለም፣ ብቻዬን ነኝ። ዝም ብዬ ነው።
ምንድን ነው? ቆይ በዚህ ሰዓት ግን ምን ሆናል?
ውይ ቱላይ ከቤት አባረረችኝ።
በእውነት?
አዎ፣ ካባረረችኝ በኋላ ወደ ካፌ ገባሁ። በቃ ሌላ ምንም ምርጫ ስለሌለኝ እዚህ ነው የምቆየው። አዎ።
እንደዛ መሆኑን አላወኩም ነበር። በጣም ይቅርታ ወንድሜ።
በጣም ነው የማመሰግነው። አመሰግናለሁ።
ሰላም ነው ግን ለምንድን ነው ከቤት ያባረረችኝ? አልገባኝም። እህቴን ምንም አላደረካትም ብዬ አስባለሁ።
እኔ ምን አደርጋታለሁ? ምንም ችግር የለም። እንደምታውቀው በዛ ጊዜ ደህና አልነበረችም። አረፍ እንድትልና አእምሯ እንድታስተካከል ጊዜ ሰጠኋት። ከዛ ውጪ በመሀላችን ምንም የለም።
ስማ ወንድሜ፣ ጠረጴዛ ላይ ሁለት ብርጭቆ ነው ያለው። ሰው እዚህ እንደነበረ ግልጽ ነው። አዎ፣ ሌላ ሴት በመሀላችሁ የገባች እንዳይሆን። እሷን እንደዚህ እንደማትጎዳ ታውቃለህ።
ውይ የለም፣ እኔም ደህና እንዳልሆንኩ ታውቃለህ። ልክ አይደለሁም። ዝም ብዬ ለራሴ ሁለት ቀድቼ ነው። ምን ያህል መጠጣት እንደፈለኩ አላውቅም። ከአንዱ እጅ ጠጣና ከዛ ከሌላው ጠጣለሁ። ሁለቱም የኔ ናቸው። ሌላ ነገር የለውም። አታስብ።
ሁለቱም ያንተ ናቸው። ሁለቱንም ትጠጣለህ?
አዎ እንዴ፣ ከሁለቱም ነው የምጠጣው። ምንም አያሳስብም።
እንግዲህ ይሁንልህ። እሺ፣ በቅርቡ ደህና ትሆናለህ ብዬ ተስፋ አደርጋለሁ።
አመሰግናለሁ። በጣም አመሰግናለሁ።
በል ደህና ደርሽ።
ደህና ደር። ቆይ እስከ በሩ ልሸኝህ።
ሰላም እደር።
እሺ፣ ሰላም እደር። አንተም መልካም ምሽት። ለአንተም ይመችህ። ደህና እደር።